እኔ ሀረር ገጠር አካባቢ ነው ያለሁት።
ታዲያ ስለ እስልምና ያን ያህል detail ካላወቅ፣ እንደው መቀበል ከፈለክ እስልምናን ችግር የለውም፣ ሻሃዳ መያዝ ትችላለህ። ግን አንዳንድ ትምህርቶችን ብትሰማ መልካም ነበረ። ወይስ እዚሁ ላይ ስለ እስልምና ልንገርህ? መቀበልም ከፈለክ ገረፍ ገረፍ ላድርግና መሰረቱ ልንገርህ። መሰረቱንም ካላወቅ ከዚያ በኋላ እንግዲህ ፈቃደኛ ከሆንክ ትቀበለዋለህ። እንደዛ እናድርገው ዮናስ።
እሺ።
Okay፣ ለአንተ ብቻ ሳይሆን ምናልባት ታች ላሉትም ሰዎች ስለ እስልምና አንዳንድ ነገር ልንገራችሁ። Okay፣ ጥቅል ላይ ምናልባት ለአንተም ለራሳችንም ደግሞ ስለ እስልምና ያለውን ነገር እንማማርና መጨረሻ ላይ ይሄንን ትምህርት መቀበል ከፈለግ ትቀበለዋለህ ነው። Okay፣ ቢያንስ መሰረቶቹ እስልምና ምንድን ነው የሚያምነው፣ የእስልምና መሰረት ምንድን ነው፣ እስልምና ምን ማለት ነው የሚለውን ነገር እስቲ በተወሰነ መልኩ እንማማርና መጨረሻ ላይ ፈቃደኛ ከሆንክና ይሄን አሁን ምነግርህን ነገር ለመቀበል ዝግጁ ስትሆን ትነግረኛለህ ነው። እንደዛ ይሻላል። ቢያንስ መሰረቶቹ ምን እንደሆኑ እንድታውቅ ያህል። ኢስላም ማለት ምንድን ነው፣ ምን ማለት ነው የሚል ስናይ እንግዲህ ኢስላም የሚለው ቃል አረብኛ ቃል ሲሆን መታዘዝ ወይም ደግሞ እጅ መስጠት ማለት ነው። ኢስላም ማለት መታዘዝ ወይ ደግሞ እጅ መስጠት ማለት ነው። ሙስሊም ማለት ደግሞ የታዘዘ ወይ ደግሞ እጅ የሰጠ ነው። ለአንዱ አምላክ የታዘዘ እጅ ሁለንተናውን ፍቃዱን የሰጠ ሰው ሙስሊም ይባላል። ያ ኢስላም ማለት መታዘዝ እጅ መስጠት ነው። እምነቱን የሚወክል ነው። Religion ኑን አጠቃላይ ሃይማኖቱን የሚወክል ስም ነው።
ቀስ በልልኝ፣ በጣም እየቸኮልክብኝ ነው።
አየሽ፣ በደንብ ስማ። ኢስላም ማለት መታዘዝ submission ወይ እጅ መስጠት ማለት ነው። Okay፣ ኢስላም ማለት መታዘዝ ወይ ደግሞ እጅ መስጠት
ለአምልኮ ወይም ለአምላክ ማለት ነው።
ለአምላክ ነው። ወርዳለሁ እዚህ ጋር ነው። ሙስሊም ማለት ደግሞ የታዘዘ፣ okay፣ submit ያረገ ወይ ደግሞ እጅ የሰጠ ማለት ነው። ሙስሊም ማለት የታዘዘ ወይ ደግሞ እጅ የሰጠ ማለት ነው። So ለአንዱ አምላክ የታዘዘ፣ okay፣ እጁን ሁለንተናውን ፍቃዱን ከራስ ፍቃድ ይልቅ የአምላክን ፍቃድ ያስቀደመ ሰው ምን ይባላል? ሙስሊም ይባላል። ስለዚህ እስልምና ደግሞ ለአንዱ አምላክ፣ ለስንቱ? ለአንዱ አምላክ መታዘዝን የሚያዝ ምንድን ነው? ሃይማኖት ነው። ለአንዱ አምላክ፣ ለፍጥረታት ሳይሆን፣ okay፣ ለአንዱ አምላክ መታዘዝን የሚያስተምር ነው። ቁርአን ላይ እንዲህ ይላል በሱረቱል በቀራ ምዕራፍ 2 ቁጥር 200፣ sorry፣ 128 ላይ ربنا واجعلنا مسلمين لك ومن ذريتنا أمة مسلمة። ጌታችን ሆይ ለአንተ ታዛዦች አድርገን። ጌታችን ሆይ ለማን? ለአንተ ምን አድርገን? ታዛዦች አድርገን አለ። ታዛዦች ለሚለው ቃል እዚህ ጋር የገባውን አይታ ከሆነ አረብኛው ሙስሊሜን ይላል። ስለዚህ ሙስሊም ብሎ ማለት ምንድን ነው? ለአንድ አምላክ የሚታዘዝ ታዛዥ ማለት ነው። ሱረቱል በቀራ ምዕራፍ 2 ቁጥር 208 ላይ يا أيها الذين آمنوا ادخلوا في السلم ይላል። እናንተ ያመናችሁ ሆይ ሁላችሁም በመታዘዝ ውስጥ ግቡ፣ በመታዘዝ ውስጥ ግቡ ይላል። በምን ውስጥ? በእስልምና ውስጥ ግቡ ብሎ ይናገራል። ይህንን ነው እምነታችን የሚያዘው። ስለዚህ በመታዘዝ ውስጥ ግቡ ሲል ለአንዱ አምላክ ታዘዙ ነው። ለአንድ አምላክ መታዘዝ ደግሞ ሙስሊም መሆን ነው። Okay፣ ይህንን ከያዝክ በምዕራፍ 2 ቁጥር 131 ላይ እንደዚህ ይላል። إذ قال له ربه أسلم፣ ጌታው ለእርሱ ታዘዙ ባለው ጊዜ መረጠው አብርሃምን። أسلمت لرب العالمين አለ። እሱም ለዓለማቱ ጌታ ታዝዣለሁ አለ። ለዓለማቱ ጌታ ታዘዝኩ አለ። ታዘዝኩ ለሚለው ቃል የገባው أسلمت ነው። Okay፣ ለአንድ አምላክ መታዘዝ መስለም ነው። ስለዚህ አንድ ሰው ሰለመ ሲባል ለአንዱ አምላክ ታዘዘ ነው። ለፍጡር ለምናምን ሳይሆን ለአንድ አምላክ መታዘዝ ሙስሊም ያሰኛል። እና ይሄ ደግሞ የነቢያት ትምህርት ነው። እዛ ወረድ ብሎ 132 ላይ ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። በእርሷም በሕጊቱ ኢብራሂም ልጆቹን አዘዘ፣ ያዕቆብም እንደዚሁ ልጆቹን አዘዘ። ልጆቼ ሆይ አላህ ለእናንተ ሃይማኖትን መረጠ፣ አላህ ለእናንተ ሃይማኖትን መረጠ። ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሞቱም። ስለዚህ እናንተ ሙስሊም ሆናችሁ እንጂ አትሞቱ እንዳላቸው ከዚህ እንረዳለን። ስለዚህ እስልምና ብሎ ማለት ለአንድ አምላክ መታዘዝ ከሆነ የእስልምና መሰረቱ ምንድን ነው? በምን ላይ ነው የተገነባው? እንግዲህ አንድ እምነት የሚገነባው በመሰረት በማዕዘን ላይ ነው። መሰረት የሌለው ነገር ሊቆም ስለማይችል። ታዲያ የእስልምና መሰረቶች ስንት ናቸው ስንል በሳሂህ ሙስሊም 16ኛው ላይ እንደዚህ ይላል። የመጀመሪያው እስልምና በእነዚህ አምስት መሰረቶች ላይ ተገንብተዋል ይላል። በእነዚህ አምስት መሰረቶች ላይ ተገንብተዋል። የመጀመሪያው ከአላህ በስተቀር ሌላ አምላክ የለም፣ ሙሐመድ የእርሱ መልእክተኛ ነው የሚል የመጀመሪያው ማዕዘን ነው። ሁለተኛው ሰላትን በደንቡ መስገድ ነው። ሶስተኛው ዘካን መጽዋትን መስጠት ነው ለአቅመ ደካማ ሰዎች። አራተኛ ሐጅን ወይ ደግሞ ወደ መካ ጉብኝት ማድረግ ነው። አምስተኛው የረመዳንን ወር መጾም ነው። ስለዚህ እስልምና በእነዚህ አምስት መሰረቶች ላይ እንደተገነባ እናምናለን። እስልምና ብሎ ማለት ይሄ ነው። ይሄን ያህል roughly ካወቅከው መቀበል ከፈለክ ከዚህ ቀጥሎ እንግዲህ ያንተ ነፃ ምርጫ ነው። ፈቃደኛ ከሆንክ ሻሃዳ ልትይዝ ትችላለህ። ካልሆንክ ደግሞ ያው ሌላ ጊዜ መምጣት ትችላለህ። ዮናስ።
ፈቃደኛ ነኝ።
Okay፣ ኦሳማ አለ?
አለሁ።
ሻሃዳ አስይዘው።
Okay፣ እሱ እናስፋው ወይስ ቆይ በቃ ችግር የለም። እሺ እስኪ ቆይ፣ by the way ሳላህ ያው አይታችኋል፣ ያስቀመጠውን ነገር አይታችኋል። አንድ ሰው ያው ሳላህ ያደረገው ነገር ምንድን ነው? በጥቅሉ አንድ ሰው ምግብ መብላት ፈለገ። Okay፣ የፈለገውን ነገር ክችን አድርጎ ሰርቶ በደንብ አድርጎ ያ ሰውዬ የፈለገውን ምግብ ማለት ነው ቁጭ ነው ያደረገው ሳላህ ማለት ነው። አሁን አይታችኋል አይደል? እስልምና ማለት ተመልከቱ እንግዲህ በማስረጃ ከቁርአን ከሐዲስ አድርጎ ቁጭ ነው ያደረገው። ተረት ተረት ውስጥ አልገባም። አላኩል ያህል ዮናስ ሻሃዳ መያዝ ከፈለክ ኢንሻአላህ እኔ የምለውን ቃል ከኔ ጋር አብረህ ትላለህ ማለት ነው። ዝግጁ ነህ?
አዎ፣ ዝግጁ ነኝ።
Okay፣ የቀኝ እጅህን ጣት እችን ማለት ነው እንደዚህ አውጣ።
እሺ፣ አድርጌያለሁ።
Okay፣ አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢላላህ።
ኢላላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ
አነ ሙሐመደን። ዮናስ፣ okay፣ ኔትወርክ ችግር ነው። ዮናስ አለ? ኔትወርክ እየያዘው ነው መሰለኝ። ሳላ ድምፅ ይሰማላ?
ያንተ ይሰማል፣ እሱ ኔትወርክ ነው አሩ ነው። እስቲ አዎ ወጥቷል።
አይ ድምፁን በመሀል ነው ያቋረጠበት፣ ኔትወርክ ነው የሚሆነው ብዬ አስባለሁ። Okay፣ በመሀል እያወራ ስለሆነ የተቋረጠው። እሺ ካለህ guest ላክ ኢንሻአላህ። እና ሳላ ይሄ ነው። አሁን ምንድን ነው ልላቸው የፈለግኩት አሁን ሳላ በተናገረው ንግግር ወንድማችን እስከሚመጣ moderator ኦች ካለ አስገቡት፣ guest ከላከ አስገቡት፣ guest ከላከ አስገቡት ወይ invite ላኩለት። እስከዛው እንቀጥላለን። ስራ አንፈታም ኢንሻአላህ፣ ስራ አንፈታም። ሳላህ ወንድማችን አሁን እንግዲህ ትምህርቱን አይታቸዋል። ምን ለማለት ፈልጌ ነው? አሁን አንድ ሰው እንጀራ በወጥ እፈልጋለሁ ብሎ መጣ፣ ምሳሌ ማለት ነው። Okay፣ በክርስትናው ዓለም ስንመለከት እንጀራ በወጥ እፈልጋለሁ እያለ አፈር በውሃ በጥብጠው ይሰጡታል። አፈር በውሃ በጥብጠው ይሰጡታል። እሱ ምንድን ነው ያለው? እንጀራ በወጥ ነው ያለው። በእስልምናው ዓለም ደግሞ ስትመጡ ይሄ ሰው የጠየቀው ጥያቄ ቀጥታ ይሰጠዋል። እንጀራው እዛው እሱ ፊት ለፊት ተጋግሮ የሚገርም እንጀራ ማለት ነው። Okay፣ በሚገርም ወጥ ማለት ነው ይቀርብለታል። የጠየቀው ጥያቄ እዛው ያገኛል ማለት ነው። እሱ የፈለገውን ነገር ያገኛል። ተግባባን። እና ምንድን ነው ወንድማችን ሳላህ በበቂ ማስረጃ፣ okay፣ በበቂ ማስረጃ ሰው የጠየቀውን ጥያቄ መልሷል ማለት ነው። እስልምና ይሄ ነው። አያችሁት? አያችሁት? አሁን ሳላህ ኢስላም ምን ማለት ነው፣ ሙስሊም ምን ማለት ነው የሚለውን ነገር ሲያስረዳ ከቁርአን ከሀዲስ ነው። አሁን ክርስቲያኖች የምጠይቁ ክርስትና ማለት ምን ማለት ነው ብትሉ ሲጀመር የለም ክርስትና የሚል ቃል መጽሐፍ ቅዱስ ላይ ክርስትና የሚል ቃል የለም ሲጀመር። የክርስትና ምሰሶ የሆኑ እምነቶችም የሉም ሲጀመር የሉም። ቢያስረዱ እንኳን ቤተክርስቲያን የምታስተምረውን አስተምሮ ነው። ዮናስ አንድ ቁጥር እየጻፈ ነው፣ አስገቡት። ቢያስረዱ እንኳን ቤተ ክርስቲያን የምታስተምሩን አስተምሮ እንጂ ቁርአን ላይ መጽሐፍ ቅዱስ ላይ የተገለጸ አይደለም። አያችሁ፣ ሳላ ግን ቁርአን ላይ እያጣቀሰ ነው ያስተማረው ያስረዳው። እና ንግግሬ ግልጽ ነው ብዬ አስባለሁ። ያስቀመጥኩትን ምሳሌ ግልጽ ነው። ቀጥሉ ኢንሻአላህ።
Okay፣ ኔትወርክ ይዞታል አሩ ነው። አሁንም guest ላይ የለም። አላኩል ያለ ወንድማችን ዱዓ አድርጉለት ሁላችሁም። ያው ወጥቼ ነበር እኔ ራሱ። Okay፣ ዮናስ ካለ ምን ታደርጋለህ መሰለህ? አንድ ትጽፋለህ። Okay፣ ካለ ሸሃዳውን እንድትጨርሰው አንድ ቁጥር ትጽፋለህ። ከዛ admin ኦች ሲጽፍ ደግሞ invite ታደርጉታላችሁ። ልክ አንድ ቁጥር ሲጽፍ invite ታደርጉታላችሁ። እሺ፣ እኛ ትምህርታችን እንቀጥላለን። ስለዚህ እስልምና እጅግ በጣም ንጹህ ነው። ነቢያችን ሙሐመድ ምን ይላሉ መሰላችሁ? በሀዲሳቸው ላይ፣ ሱናን ኢማሙ አሕመድ ላይ የሚገኝ ነው ወይ ሙስነድ፣ sorry፣ ሱናን አልኩኝ። ሙስነድ ኢማሙ አሕመድ ብን ሐንበል መጥቷል። አስገቡት። Okay፣ admin ኦች አስገቡት። ምን የሚል ነገር ይናገራሉ ነቢያችን በሀዲሳቸው? እኔ የተላኩት ግልጽና ቀላል በሆነው ሀነፋዊ መንገድ ላይ ሆኜ ነው ይላሉ። ውስብስብ አይደለም፣ ሁሉ ነገር ግልጽ ነው። ማንም ንጹህ አእምሮ ያለው ሰው የሚቀበለው የሆነ ትምህርት ነው እና ወደ ይህን በኋላ በደንብ ማብራራላችሁ ይሆናል።
ኔትወርክ መልሶ እንዳያስቸግረው። እሺ ዮናስ፣ አሁን ይሰማል ድምጻችን?
ይሰማል። ትንሽ ስሜታዊ ሆኜ ነው፣ ይቅርታ።
አብሽር፣ ችግር የለም። እሺ አሁን እንቀጥል።
እሺ።
እሺ፣ ቅድም እንደነገርኩን የምለውን ቃል ከኔ ጋር ትላለህ ኢንሻአላህ። አሽሃዱ።
አሽሃዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢላላህ።
ኢላላህ።
ወአሽሃዱ። ኔትወርክ በጣም ይዞታል። ለኸይር ነው ኢንሻአላህ።
ወአሽሃዱ።
Okay፣ አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱሉላህ።
Okay፣ እሺ፣ ወአሽሃዱ።
ወአሽሃዱ።
አነ ዒሳ።
አነ ኢሳ።
ዓብዱላሂ። ዓብዱላሂ።
አብዱላሂ።
ወረሱሉ።
ወረሱሉ።
Okay፣ አሁን በአማርኛ አሁን ያልነውን የአረበኛ ቋንቋ ማለት ነው። በአማርኛ ከኔ ጋር ትላለህ ማለት ነው። ከአንድ አላህ በስተቀር።
ከአንድ አላህ በስተቀር።
በእውነት የሚመለክ አምላክ እንደሌለ መሰክራለሁ።
በእውነት የሚመለክ አምላክ እንደሌለ እመሰክራለሁ።
ነቢዩ መሐመድም።
ነቢዩ ሙሐመድም።
የአላህ መልእክተኛና ባሪያ ናቸው።
የአላህ መልእክተኛና ባሪያ ናቸው።
ነቢዩ ኢየሱስ ወይም ዒሳ ማለት ነው።
ነቢዩ ኢየሱስ ወይም
ዒሳ።
ኢሳ።
የአላህ ባሪያና መልእክተኛ ናቸው።
የአላህ ባሪያና መልእክተኛ ናቸው።
አላሁ አክበር፣ አላሁ አክበር። ሰው አይመለክም በዚህ ምድር ኢንሻአላህ። ሽርክ ድምጥማጡ እስከሚጠፋ ድረስ ትግላችን የሚቀጥል ይሆናል። በዚህ ምድር የላኢላሃ ኢለላህ ባንዲራ እስከሚውለበለብ ድረስ ትግላችን የሚቀጥል ይሆናል። ሰው አይመለክም፣ የሰው ልጅ አይመለክም። Okay፣ ይሄ ነው ኢንሻአላህ። ወንድማችን እስልምናን ተቀብሏል ማለት ነው። በጣም ደስ ይላል። እስኪ ወንድሜ ሳላህ የምትለው ነገር ካለ ቀጥል። ሌሎቻችሁም።
ባረከላሁ ፊክ ኦሳማ፣ እንዲሁም ወንድማችን ዮናስ፣ እንኳን አላህ ሱብሓነሁ ወተዓላ የዓለማት ፈጣሪ፣ የዓለማት ጌታ፣ የነቢያችን ሙሐመድ አምላክ እና ፈጣሪ፣ የነቢያቶች ሁሉ አምላክ የሆነው አላህ ወደ ዲነል ኢስላም አመጣ።
ለአንተ እጅግ በጣም ደስ ብሎናል ሁላችንም። እንግዲህ እስልምና ብሎ ማለት ከቅድም ጀምሮ ለረጅም ሰዓታት እንዳስተማር ነው የነቢያት ሃይማኖት ነው፣ የነቢያት መንገድ ነው፣ የአንድ አምላክ ንጹሕ የሆነ ትምህርት ነው። Okay፣ በእስልምናችን ሰው አይመለክም፣ ፍጥረት አይመለክም፣ ለመላእክት አይሰገድም፣ ለፍጡር ፍጥረት አይሰግድም። የሚሰግደው ለፍጡር ፈጣሪ ለሆነው፣ ለሰው ፈጣሪ ለሆነው አንድ አምላክ ነው። እና አንተ የመጣኸው ወደ እንግዳ ትምህርት አይደለም። አንተ የመጣኸው ወደ ባዕድ ትምህርት አይደለም። አንተ የመጣኸው ወደ ነቢያት ትምህርት ነው፣ ወደ ንጹህ መንገድ ነው። እና እንኳን ደስ አለ ወንድማችን፣ እጅግ በጣም ደስ ብሎናል። እንግዲህ እስልምናችን ከሌላ ቤተ እምነት ለሚመጡ ሰዎች ካስቀመጠላቸው ፈዳኢሎች መካከል አንዱ الإسلام يجب ما قبله ነው። እስልምና አስቀድሞ እንግዲህ ያሳለፋችሁትን ኃጢአቶቻችሁን ሁሉ የሚሰርዝ እምነት ነው። አንተ አሁን ልክ እንደ አዲስ ሕፃን ነህ። ማለትም አዲስ ሕፃን፣ የተወለደ ሕፃን ኃጢአት ምንም የለበትም። አምላክ ላይ አላመፀም፣ ንጹሕ ነው። እና ከሌላ እንግዲህ ቤተ እምነት ሰው ሲመጣ ኃጢአት ሰርቶ ሊሆን ይችላል፣ ዝሙት ሰርቶ ሊሆን ይችላል፣ በጣም ብዙ ነገር አምላክ ላይ ተናግሮ ሊሆን ይችላል። እነዚህ ነገራቶች በአጠቃላይን የሚሰርዝ ነው። አምላክ እንደ አዲስ ይቀበልሃል። Okay፣ እንደ አዲስ ይቀበልሃል። ምንም የሰራኸው ኃጢአት የለም እና በንጹህ ፊት ነው አምላክህን የተቀበልከውና ልትበረታ ይገባል። በደንብ እምነትህን ልታጠና እንዲሁ ደግሞ ልትማረው ይገባል። እስልምና የእውቀት እምነት ነው። በነገራችን ላይ አንብብ የሚል ዲን ነው። Okay፣ አንብብ ብሎ የሚጋብዝህ እምነት ነው። ለመጀመሪያ ጊዜ ቁርአን ሲወርድ ለነቢያችን ስገድ አልነበረም፣ ሰደቃ ስጥ አልነበረም፣ ሀጅ አድርግ አልነበረም። አንድ ብሎ ቁርአን ሲወርድለት ምንድን ነው ያለው? اقرأ ነው ያለው፣ አንብብ ነው ያለው። እውቀት የሁሉ ነገር ምንጭ ነው። እውቀት የሁሉ ነገር መሰረት ነው። ሰው እውቀት ሲኖረው ነው አምላክን በትክክል የሚገዛው፣ አምላክን በትክክል የሚያመልከው እውቀት ሲያገኝ ነው። እና አንተም እውቀትን እንድታገኝ፣ በደንብ አምላክህን እንድታውቀው እንግዲህ የሚጋብዝ ዲን ስለሆነ ዲንህን መማር አለብህ። ልክ ከዚህ እንደወጣ follow አድርገኝ፣ እኔንና ስሚዝን follow አድርግ። ከላይ ያለውን ስሚዝን እንዲሁ እኔንም follow አድርገኝ። ምክንያቱም የሰለምቴዎች group አለ ለእንዳንተ አይነቱ ከሌላ ቤተ እምነት ለሚመጡ ወንድም እህቶቻችን እንግዲህ የሚማሩበት የእነሱ group አላቸው። ወደዛ join አድርገህ እምነትህን በደንብ እንድታጠና እንድትማረው ኢንሻአላህ እናደርጋለን። ወንድማችን በርታ። እንኳን አላህ ስብሐነ ወተዓላ ወደ ዲን አልኢስላም አመጣ እና ይህንን ነው ማለት የምፈልገው። ወንድሞች እህቶች ምናምን ካላችሁ ለወንድማችን ዩኑስ፣ ዩኑስ ብዬዋለሁ actually፣ ምክንያቱም ስሙ ዮናስ ይላል። ሰው እዛው እንትን ሲደረ adjust ሲሆን ዩኑስ ነው የሚሆነው። ዩኑስ ብዬዋለሁ። እሱም ካልፈለገ ግን ሌላ ስም መቀየር ይችላል እና መቀጠል ትችላላችሁ ሌሎቻችሁ።
ስሜን ግን ሙባረክ ብትሉኝ ደስ ይለኛል።
ይቻላል። ማሻአላህ፣ ብሩክ ማለት ነው፣ የተባረከ ማለት ነው። እጅግ በጣም ደስ የሚል ስም ነው። ስለዚህ አንተ የፈለግከው ሙባረክ የሚለውን ስም ከሆነ ችግር የለውም። እንግዲህ ወንድም ሙባረክ ብለን እንጠራሃለን። እንግዲህ እንደዚሁም መቀጠል የሚችላል። Actually ስም መቀየር ግዴታም አይደለም፣ ግን የወደድከው ስም ካለ በእስልምናችን በዛ ትሰየማለህ። ስለዚህ ወንድማችን ዮናስ አዲሱ ስሙ የእስልምና ስሙ ሙባረክ ስለሆነ ሁላችሁም ሙባረክ ብላችሁ ነው የምጠሩት። ባረከላሁ ፊኩም። አላህ ብሩክ ያድርግን። Okay፣ ሀሳብ መቀጠል ትችላላችሁ።
يا ሙባረክ፣ اللهم بارك لك፣ قولوا آمين። አሚን በለኝ ወንድሜ። አላህ በረካ ያድርግልህ ዱንያ አኺራህን ኢንሻአላህ። ቀጥል፣ ሀሳብህን ቀጥል ወንድሜ።
ሙባረክ የሚለውን ስም የወደድኩት እዚህ እኔ ያለሁበት አካባቢ ያው የእናንተ ጾም ጊዜ ሲደርስ የሚያሰግድ ልጅ አለ። ከከተማ ነው የሚመጣው እና ልክ